ያፊት እንግዲህ ከሀገር ለመውጣት ሲሞክር ተያዘ ማለት ነው። ምክንያቱም ትላንትና እሱ እጆች ያሉት ፋይሎች እንዳለ ናታን እጅ ገብተዋል ማለት ነው። ምክንያቱም ሔዋን አንደኛም እዛ ውስጥ እንድትታገት ያደረገችው እራሷን በራሷ ነው ያገተችው ማለት ነው። እዛ ሴቶቹ ጋር መቀላቀል ስለፈለገች፣ ምክንያቱም እዛ ውስጥ ያለውን information እያንዳንዱን ለመውሰድ። እሷ ግን ቀለል አድርጋ ነበር የገባችው። ጓደኛዋን ፖሊሱ ተይ ይሄ ነገር በኋላ አደጋ ያስከትልብሻል፣ ራስሽን እንትን አትበይ፣ እዛ ውስጥ እንዳትገቢ፣ እኔ ለደቂቃ እንኳ ላጣሽ አልፈልግም ቢላትም እሷ ግን ይሄንን ከማድረግ ወደኋላ አልልም ብላ እንግዲህ እዛ ውስጥ ገብታ ነበር። ነገር ግን ገብታ መውጫ አጣች። ያፌትም እንግዲህ ወንዶች እያመጣ ሲቸረችረባቸው ነበረ። ነገር ግን ትላንትና ናታን ሰው ልኮ አስመለጣት። በነገራችን ላይ አቤል እና ናታን አንድ ላይ ነው የሚሰሩት በድብቅ ማለት ነው። እንግዲህ አቤል ፎቶቸውን ሰብስቦ ለናታን ሰጥቶት ነበር ባለፈ ጊዜ። ያፊት ይሄንን ጉዳይ አያውቅም። አቤል አንደኛ ነገር አላማው እና ያፊት ቤት የገባው ያፊትን ለመበቀል ነው። ምክንያቱም ያፊት ጥሩ ሰው አይደለም። እናቴን በጣም ነው የሚያበሳጫት። ለእናቴ ክብር የለውም። ብቻ ብዙ ነገር መናገር አልፈልግም። እኔ ከዚህ የበለጠ ነገር ምንም ነገር እንዳትጠይቅኝ ስለ ያፊት። ተይ ኤፍራታ፣ እወድሻለሁ፣ አከብርሻለሁ። ስለ እሱ ብዙ ነው ከተናገርኩ ብዙ ነገር አወራለሁ እና እችን ብቻ ከነገርኩሽ ይበቃሻል ብሎ ጫፍ ጫፉን ነገራት። ዲያራም ደግሞ ትላንትና ኤፍራታን አግኝታት አንቺ ምናምን ተባባሉ። እንዴ ታውቂኛለሽ? አላቅሽም። እና ታዲያ ምን ፈልገሽ ነው? አንቺ ወደዛ ካላወቅሻት ወደዛ ሂጂ ምናምን ሲላት አቤል አንተ ስነ ስርዓት ያዝ፣ ምን ይመስላል? ለማንኛውም እኔና እሷ ማውራት አለብን፣ ወደዛ ሄዳለችው። የትም አልሄድም። አዎ አቤል እውነቱን ነው፣ የትም አይሄድም። ማውራት ያለብሽን እዚህ ጋር አውሪ። አይ እኔ አንቺን ብቻሽን ነው ማውራት የምፈልገው፣ አስቸኳይና አስፈላጊ ጉዳይ ስለሆነ ነው አለቻት። ከዛም አቤልን በቃ ኤፉ ማነው አቤል ወደዛ ሂድ በቃ አለችው ኤፍራታ። ከዛም አቤል እንዴ ኤፍራታ ብቻሽን ጥዬሽ ምንም አልሆንም ሂድ አለችው። እሷም ራቅ ብሎ ቆመ። ከዛ በኋላ እኔ ስለ አንቺ ስለ እኔ ናታን ማለቴ ስለ ናታን ልነግርሽ ነው የመጣሁት። ምን ሴትዮ ታመሻለ እንዴ? ስለ ናታን ምን? ናታን ማለት አጭበርባሪና ውሸታም ሌባ ነው። አንቺ የምታወሪው ታውቆሻል እንዴ? ስለ እኔ ናታን እኮ ነው እያወራሻለሽ። ናታን ያንቺ አይደለም። አንቺ ባለ ትዳር ነሽ፣ የተከበረ ትዳር አለሽ። ስለ እኔ ምን ታውቂያለሽ? ስለ አንቺ እናቴ ናት የነገረችኝ። እናም አንቺ በፊት የናታን ፍቅረኛ ነበርሽ፣ አሁን ደግሞ የሌላ ሰው ነሽ። ሌላ ሰው አግብተሽ የኖርሽ ነው። ግን እሱ እኔን አፈቅርሻለሁ ብሎ እላይ ላይ ቁማር ሲጫወት ነበር የከረመው። እሱ እንደዚህ አያደርግም። ለማንኛውም እምሰማሽ እና እማምንሽ ከመሰለሽ ተሳስተሻል። አሁን ከፊቴ ጥፊ፣ እመኘኝ እባክሽን፣ አንድ ቀን ይጠቅምሻል አለቻት ዲያራ። ከዛ በኋላ ኤፍራታም ከዚህ በፊት እንግዲህ ናታን ነግሯት ነበረ። አንቺ ከሄድሽ በኋላ የሆነች ልጅ ተዋውቄ በጣም ነጭናጫና ቅናተኛ ልጅ ነበረች። አታደርገውም፣ የኔ ናታን አታበሳጨኝ፣ አታደርገውም። እንዴ ለምን ትቀኛለሽ? አንቺ ትዳር ይዘሽ የለ እንዴ? እኔም ደግሞ በቃ ፍቅረኛ ሊያዝ ብዬ እኮ ነው ምናምን ብሎ ያንን ነገር አስታወሰች። ከዛ በኋላ እንግዲህ ምን እንዳለቻት አላውቅም። ከካሜራ ጀርባ እቤት ገብታ ራሷን ይዛ እንግዲህ ስትጮህ ነበረ ኤፍራታ ማለት ነው። ምን እንዳደረገቻት አላውቅም። ሉሊትም እንግዲህ የቤዛን ፋይል አነበበችና ያፊትን በተመለከተ ከዛ በኋላ አሀ ለዚህ ነው እንዴ ጺን ጺ የሚለው ብላ እንግዲህ በኤፍራት ማነው በያፊት በኩል ጺ ልትበቀላት እንግዲህ አፍና ጭጭ አድርጋታለች ማለት ነው። እቺ ማናት ሉሊት። ምክንያቱም ጣፍሯን የቆረጠው ያፊት ስለሆነ እሷ ያፊትን ስለማትችለው ጺን እንግዲህ ጺ የያፊት እህት አይደለች፣ እሷን ጭጭ ልታደርጋት እንግዲህ ወንድሜ ወንድሜ እያለች ብጮህም በሰዓቱ ማንም የሚደርስላት የለም ማለት ነው። ሉሊት አሁን ላይ ተቀይራ ሌላ ሰው ሆናለች። ልክ እንደ ኤፍራታ ማነች ቤዛ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ቤዛ እንግዲህ ትናንትና ከያፊት ጋር ተነጋገሩ። ወደ ስራ ቦታ መሄድ ነበረባቸው። ወደ ስራ ቦታ ሄዱ። አንቺ ግን እህትሽን እንኳን ደስ አለሽ ሳትያዝ ለምንድን ነው ግን በማርገዟ ደስተኛ አይደለሽም እንዴ? ኤፉዬ እርጉዝ ነች እንዴ? እውነት አለች አውቃ ማለት ነው። አዎ ከበፊቱ የበለጠ አሁን ልትንከባከቢያትና አጠገቧ እንድትሆኝ ይፈልጋለሁ።
ኧረ ችግር የለውም በቃ እሺ በኋላ እቤት እመጣለሁ አለች አውቃ ውስጧ እየተቃጠለ። እሷ ቤዛ አሁን ኤፍራታ ከያፌት ያነገዘች መስሏታል እና ልጁ ግን የናታን ነው። አንዳንድ ጊዜ ባንቸኩል ጥሩ ነው። ኤፍራታም የሚጸጽትሽ ማነች ቤዛ። ከዛም ኤፉዬ ደግሞ ደውላ እንግዲህ እህቴ ምናምን ስትላት አንቺ አስመሳይ ደግሞ እህቴ ያለሽ እንዴ? እህቴ ብለሽ እንዳትጠሪ እኔ እህትሽ አይደለሁም። እሺ ሴትዮ ትሰሚኛለሽ? እንደውም ነይና እችን እናትሽን ከላይ ላይ ጎትተሽ አውጪልኝ። ማናቸውንም አልፈልጋቸውም እናንተ አስመሳዮች። አሁን ለማንኛውም እኔ እስከ አንቺ ምንም መስማት የምፈልገው ነገር ስለሌለ ስልኩን ልዘጋው ነው ወይ ትዘጊው አለቻት። እንዴ ቤዝ ምን ሆነሽ ነው? ቆይ ያስቀየምኩሽ ነገር አለ እንዴ? አደል በአንቺ ቤት አሁን የዋህ ትመስያለሽ ብላ እንግዲህ ኤፍራታን አስቀይማ ስልኳን ዘግታበታለች። ሎሊትም እንግዲህ ትናንትና እንዳያቸዋት ጽዬን እላዋ ላይ አፍንጫዋን ይዛ ጭጭ ልታደርጋት ነበረ። ምክንያቱም አንቺ አስመሳይ፣ አንቺ ውሻ፣ ሁሉንም ነገር ሰምቼላችኋለሁ። እሺ እያንዳንዱን ነገር ለወንድሜ ነው የምነግረው። እኔንም ከዚህ በፊት እንዳጋጨሽኝና እንደወረወርሽኝ የቤዛን እናትም አንቺ እንደገደልሻት ሁሉንም ነገር ለወንድሜ እነግረዋለሁ ስትላት፣ አቶ ማነሽ ወይዘሮ ጽ መኖር አትፈልጊም አይደል? እኔ ይሄን ልጨርሰሽ ብላ እንግዲህ አፏን እፍን አድርጋ ሳትጨርሳትም አትቀርም። አላውቅም እንግዲህ ወንድሜ ወንድሜ ብትልም ወንድሟ ደግሞ ናታን ሔዋንን ሊቀበል ሄዷል። ሔዋን እንግዲህ አመልጣለች። ሔዋን በማምለጧ ያፊት ጨርቁን ጥሎ ማበዱ ነው። ከዛ በኋላ ያፊት ማነው ናታን ሔዋንን ካገኛት በኋላ ሔዋንን መኪና ውስጥ አስገብቶ አሁን የቀረን ቪዲዮን መልቀቅ ብቻ ነው አይደለ ሲል ጊዜ አዎ ምንም የምንጠብቀው ነገር የለም። አሁንማ እኮ በቃ አበቃለት ያፊት አለች ሔዋን ማለት ነው። እዛ እንግዲህ ላፕቶፕ ውስጥ አስገብቶ memory ውን ቪዲዮውን ለቀቀው። ያ ቪዲዮ ደግሞ ያፊት እጅ ገባ ማለት ነው። ወይኔ አይሆንም አይሆንም፣ በቃ የመጨረሻው ቀን ደረሰ አይደለ ብሎ እንግዲህ ራሱን ይዞ እየጮኸ ነበረ ማለት ነው። አሁን ቶሎ ብዬ የኔን ንግስት ይዤ ከዚህ ሀገር መውጣት አለብኝ፣ አለበለዛማ እስር ቤት መበስበሴ ነው። ታሪኩ አንተ እዚህ ያለውን ነገር አስተካክላለው። ከዛም እንግዲህ የት እንደሄደ አይታወቅም። ብቻውንም ሊጠፋ ይሆን? ኤፍራታ ግን እግሯንም አታነሳ ከሱ ጋራ ማለት ነው። ገንዬም ደግሞ ናታንን እባክህ የኔ ልጅ የምነግርን ነገር አለኝ፣ እባክህ አስቸኳይ ነው፣ ጨንቆኛል፣ ምን እንደማደርግ አላቅም፣ እባክህን ከልጄ ጋር ተጣልቻለሁ፣ አንተ አማልደኝ ጌታዬ፣ እባክህን እባክህን ናታን የኔ ልጅ አንተ አስታርቀን ከልጄ ጋር፣ አንተን እሺ ትልሃለች። ምንድን ነው እኮ ንገረኝ፣ ምንድን ነው? እኔ ኤፍራታን ዋሽቻታለሁ። እኔ ተደፍሬ ሳይሆን የወለድኳት ከምወደው ከፍቅረኛዬ ነው የወለድኳት። ምን ገነት ምን እያልሽ እንደሆነ ታውቂያለሽ እንዴ? የምታወሪው ግን ይሰማሻል? ይታወቅሻል? ስላት አዎ በደንብ አውቃለሁ። አንተንም በደንብ ሊያስደነግጥ ይችላል፣ ግን እውነታው ይሄ ነው። እውነታውን ደግሞ መደበቅ አልፈለግኩም። እውነታውን ስነግራት እሷ አበደች። እናም ከሷ ሌላ እህትና ወንድም እንዳላት ስነግራት ጭራሽ አበደች። ልታየኝ እንኳ አትፈልግም። እንዴ የኔ ጨረቃ እኮ እውነታን ነው። አንቺ ግን ምን አይነት ሰው ነሽ? እንዴት ያለ ሰው ያለ ዘር ብቸኛ ባይተዋር አድርገሽ ታሳድጊያታለሽ? ዘመድ ወገን እያላት እችን ልጅ ብቸኝነት እንዲሰማት አድርገሽ ያሳደግሻት ለምንድን ነው እያለ እንግዲህ ናታን በጣም ብዙ ነገር ተናገራት ማለት ነው። አለቀሰች። አውቃለሁ አጥፍቻለሁ፣ እባክህን ልጄ ይቅር በሉኝ፣ ምን ላድርግ እሺ ብላ እንግዲህ እየየዋን ቀጠለች ማለት ነው። ወቺ ማናት ገኒ። ሌላው ናታን እብድ ነው የሆነው። ለማንኛውም እስቲ እናስብበት ብሎ እንግዲህ እሱም ሔዋንን ሊቀበላት ሄደ። ቢኒ ደግሞ ቢኒ ፂ ማስታወሷን ታውቅ ነበር እንዴ አንተ ሲለው፣ አዎ ምን እንዴት ለእኔ ሳትነግረኝ ታዲያ ምን እኔም በቅርቡ ነው ያወኩት፣ ብነግርህም ደግሞ ምንም ጥቅም የለውም። ምን ማለት ነው? ወንድሟ አይደለሁም እንዴ? ወንድሟማ ነህ፣ ግን አንተ መቼ ቀርበህ እንደ ወንድም ጠየካት? ችግሯስ ምን እንደሆነ መቼ ጠየካት? ደግሞ ወንድም ትላለህ እንዲህ ብላ እንግዲህ ትላንትና እኔ ለማንኛውም ልሄድ ነው አሁን እዚህ ከቆየው ብዙ ነገር ስለማወራ ወደ ቤት መሄድ እፈልጋለሁ። የመጣኸው ጺን ለመጠየቅ አይደለ እንዴ? እስከምትነሳ ቆይ ቢለውም አልቆየም። አስባችሁታል እንግዲህ ቢኒ ባሄድ ወደ ቤቱ ሉሊትም ይሄን ነገር አታደርግም ነበረ። ሉሊት እንግዲህ አጋጣሚውን ተጠቅማ እኔ አጠገቧ እቀመጣለሁ ብላ ጽዬን ጭጭ ያደረገቻት በተኛችበት። ምክንያቱም ሁላንም ሰምቻለሁ የቤዛን እናት አንቺ እንደገደልሻት እኔንም ገፍትረሽ እንደጣልሽኝ የማላስታውስ መስሎች ነበር እንዴ? እኔ ሁሉንም ነገር አስታውሳለሁ አለቻት።